እንኳን ደህና መጣችሁ። እንኳን ደህና መጣችሁ። ይሰማል? እንኳን ደህና መጣችሁ። የትምህርት ዘመኑን አስጀምሮ ለዚህ ቀን ያደረሰን እግዚአብሔር በመጀመሪያ ስሙ እንዲመሰገን እንዲከበር ይሁንልን። የዛሬ ቀን ትልቅ ቀን ነው። በባህላችን የምርቃት ቀን ትልቅ ቀን ነው። በባህል፣ በሃይማኖት፣ በምርቃት የምናምን ማህበረሰቦች ስለሆንን ለምርቃት ቀን ትልቅ ቦታ ነው የምንሰጠው። ስለዚህ ክቡራን ወላጆች አክብራችሁ ስለመጣችሁ እናመሰግናችኋለን። ብዙ የምንለው ነገር የለም። የምርቃት ቀን የደስታ፣ የሀሴት፣ የበረከት እንዲሆንልን እንመኛለን። ተመራቂ ልጆቻችንም የምርቃት ቀናቸው የበረከት፣ ለወደፊት የሚያነሳሳቸው እንዲሆንላቸው እንመኛለን። የደስታ ቀን ይሆንልን። አመሰግናለሁ።
የሚስተር ስልክ እኮ ነው የቀረጽኩት። የሚስተር
እሺ፣ እናመሰግናለን። በመቀጠል በተማሪ ቅዱስና ኤፍናን አጠር ያለ ንግግር ይቀርብላችኋል።
ስሜ ኤፍናን ጀማል ይባላል። እንደምን አደራችሁ ውድ እንግዶቻችን፣ የተከበራችሁ አብዝተን የምንወዳችሁ መምህራን እና ርዕሰ መምህራን፣ ለ2016 ዓመተ ምህረት ዓመታዊ የልጆች በዓል እንኳን አደረሳችሁ። ይህ የትምህርት ዘመን እጅግ ጥሩ እና በጣም ውብ ነበር። ምስጋና ለጠንካራ እና ለማይሰለቹ መምህራኖች ይሁን። ውድ ወላጆች፣ ከልጆቻችሁ የተዘጋጁ አስተማሪ እና አዝናኝ መርሃ ግብሮችን ከዚህ ከመድረኩ እየኮመኮማችሁ አይረሴ ጊዜ እንድታሳልፉ ቃል እየገባሁ በድጋሚ ስለመጣችሁ ከልብ እናመሰግናለን። My name is Kedus Efrem. Good morning, ladies and gentlemen, honorable parents, our beloved teacher and the principals. Welcome to the 2016 Annual Parents Day celebration. This year has been grateful and thanks to our hard-working teachers for making our time amazing. Dear parents, you are about to witness entertaining and educational
አዎ፣ ዞር ይበሉ ሚስ። 10 እየተመላለሱ ስለሆነ
Thank you all for coming and taking
ወላጆች ለልጆቻችሁ ሞራል ያስፈልጋል።
That was really an impeccable and faultless opening speech by Kidus and Efnam. Clap for them once.
እሺ፣ በመቀጠል በትምህርት ቤታችን ርዕሰ መምህር በሚስተር ኪዳኔ ዜግነት ኪዳኔ አጠር ያለ ንግግር ይቀርብላቸዋል።
Hamileedhaan nu simadhaa. Hamilee.
Clap for Mr. Jegnet. He's going to just deliver a short message for you.
እሺ፣ እንዴት አደራችሁ? እሺ፣ በመጀመሪያ ጥሪያችንን አክብራችሁ የተገኛችሁ የተማሪዎቻችን ወላጆች፣ ጥሪ የተደረገላችሁ እንግዶች፣ እንዲሁም በዛሬዋ ቀን ለተከታታይ 3 ዓመታት ረጅም ርቀት አድርገው የዛሬዋን ቀን ለደረሱ የ KG 3 ተመራቂ ተማሪዎች እንኳን ደስ አላችሁ። ለአስመራቂ ወላጆችም እንኳን ደስ አላችሁ። በተጨማሪም አንድ ዓመት ሙሉ በነበረን የስራ ቆይታ አብሮን ለነበራችሁ ከአንደኛ እስከ ስምንተኛ እንዲሁም ከ KG 1 እስከ KG 3 የነበራችሁ ተማሪዎች፣ ወላጆች እንኳን ለዚህ ቀን በሰላም አደረሳችሁ፣ እንኳን ደስ አላችሁ ማለት እወዳለሁ። እሺ፣ ምናልባት ዛሬ ቅድም እንደተገለጸው የምርቃት የዓመቱን ፍሬ የምናይበት ቀን ነውና በዚህ ቀን ላይ ሰፋ ያለ አጀንዳ ይዞ መጥቶ ለእናንተ አድካሚ እንዳይሆንባችሁ በተለየ መንገድ ምናልባት መቅረብ የሚገባው አጠቃላይ የተቋሙ የአንድ ዓመት የስራ እንቅስቃሴ ቢኖርም የመጣው ተማሪ የመጣው ወላጅ ቁጥር ከፍተኛ ነው።
ሰዓታችንም ገፋ አድርገን ስለጀመርን ከዚህ በኋላ ረጃጅም ፕሮግራሞች ስለሚኖሩ ያንን ጊዜ ለመጠቀም እንዲረዳን ዛሬ ረጅም የሆነ ሪፖርት አይኖረኝም። ምክንያቱም ባለፉት አንደኛ ሴሚስተር በነበረን የስራ ቆይታ የተቋምን አጠቃላይ የስራ ሪፖርት አቅርበን ከወላጆች ጋር ተወያይተን እቅዶቻችን ያቀረብንበት ሁኔታ ነው የነበረው። ከዛም ባለፈ ሚያዝያ ግንቦት መጨረሻ አካባቢ ላይ በነበረን እቅድ የቀጣይ ዓመት የ2017 ዓ.ም የትምህርት ዘመን የስራ እቅድ ላይ ለወላጆች የስራ ሁኔታ ያቀረብንበትና እዛ ላይ ሪፖርት ያቀረብንበት ስለነበረ በድጋሜ ዛሬ ያንን ሪፖርት ማቅረቡ ተገቢ ነው ብለን ስላላመንን ዝርዝር ሪፖርት አናቀርብም። እንደ አጠቃላይ ግን የነበረንን የስራ ሁኔታ በተወሰነ ደረጃ መግለጽ እወዳለሁ። እንደምታውቁት ተቋማችን ፍሪደም ትምህርት ቤት ከ KG 1 እስከ ስምንተኛ ክፍል ወደ 600 የሚደርሱ ተማሪዎችን ተቀብሎ እያስተናገደ ይገኛል። ይሄ የገለጽኩት ቁጥር በጣም ለረጅም ዓመት ይህንን ተቋም በዚህ ደረጃ ለማድረስ እናንተ ወላጆች፣ የሚመለከታቸው የመንግስት አካላት፣ ተቋሙ ውስጥ ያሉት አጠቃላይ ሰራተኞች ባደረጉት ርብርብ ተቋማችን እዚህ ደረጃ ላይ ይገኛል። So ዋናው የዚህ ተቋም ዓላማ የእናንተ ልጆችን በውጤት በስነ ምግባር የተሻሉ እንዲሆኑ፣ ነገ ለዚች ሀገር የሚጠቅሙ ዜጎችን ከማፍራት አንጻር ሌት ተቀን ልጆቻችሁን በዚህ ደረጃ ለማብቃት ሰፊ ርብርብ፣ ሰፊ ስራ ስንሰራ ቆይተናል። እንደምትረዱት የትምህርት ስራ በጣም አድካሚ፣ ጊዜ የሚወስድ፣ ውጤቱ በረጅም ጊዜ የሚታወቅና የሚገለጽ ነው። ከዚህ አንጻር እናንተ ወላጆች ልጆቻችሁን ለእኛ አምናችሁ ሰጥታችሁ ልጆቻችሁን በባህሪ በእውቀት አንጸን እንደምናሳድግ አምናችሁ ሰጥታችሁ ያንን ኃላፊነት በሙሉ በመውሰድ ለረጅም ጊዜ ልጆቻችሁ ላይ ስራ በመስራት በየዓመቱ የተሻለ ውጤት፣ በልጆቻችሁ ላይ የተሻለ የስነ ምግባር ለውጥ እያየን መጥተናልና ይሄ ይበል የሚያሰኝ እንደ ተቋም የምንኮራበት ትልቁ ስራችንና ሀብታችን ነው። በዚህ ሂደት ውስጥ ግን ሁሉም ወላጅ ልጁ የተሻለ እንዲሆን ይፈልጋል፣ ተወዳዳሪ እንዲሆን ይፈልጋል። እኛም ይህንን ነገር ከግምት በማስገባት ሁሉንም ተማሪዎች የምንቀበላቸው በዛ ደረጃ ለመቅረጽ ጥረት እናደርጋለን። ምናልባት እዚህ ጋር መግለጽ የፈለግኩት ዜጋን መቅረጽ የአንድ ግለሰብ፣ የአንድ ቡድን፣ የአንድ አካል ስራ አይደለም። እያንዳንዱ ወላጅ፣ እያንዳንዱ ግለሰብ በቡድንም በግልም በጋራም በመሆን እነዚህ ለሀገር የሚጠቅሙ ዜጎችን በማፍራት ሂደት ውስጥ ትልቅ አስተዋጽኦ መወጣት አለበት ብዬ አምናለሁ። ስለዚህ ወላጆች አደራ ምላችሁ ልጆቻችሁ የተሻሉ እንዲሆኑ የምትፈልጉ ከሆነ ከትምህርት ቤት ጋር በጣም በቁርኝት ለልጆቻችሁ ከህይወታችሁ ሰፊውን ጊዜ በመስጠት፣ በማገዝ፣ በመከታተል ነገ ላይ የተሻሉ ዜጎች እንዲሆኑ እኛ በምንሰራው፣ እኛ እንደ ተቋም ስራችን ነው ዜጎች የመቅረጽ ነው። በዚህ ውስጥ ግን ወላጆች እናንተ ከምትወጡት ኃላፊነት ባለፈ ቀን በቀን በሚኖራቸው እንቅስቃሴ ውስጥ ልጆቻችሁን በማገዝ ከጎናችን እንድትሆኑ በዚህ አጋጣሚ ጥሪዬን ማስተላለፍ እወዳለሁ። ይሄን ምልበት እያንዳንዱ ወላጅ በሰራው በደከመው ልክ የልጆቹን ውጤት ስለሚያይ ነው። ልጆችን ፍሪደም ስለላክን ብቻ፣ ልጆችን የተሻለ environment ውስጥ እንዲማሩ ስለፈቀድን ብቻ ውጤታማ መሆን ስለማንችል ምናልባት አጠቃላይ የትምህርቱን ይዘት ከመረዳት ከመገንዘብ አንጻር ውስንነት ቢኖረንም ልጆቹ ግን ተጽዕኖ ማሳደር እንችላለን። ትምህርት ላይ ትኩረት እንዲሰጡ፣ የህይወት መሰረታቸው ትምህርት እንደሆነ በምታገኙትና በሚኖራቸው communication የቀን ውሏቸውን በትክክል record በማድረግ፣ ከሚመለከተው አካል ጋር መረጃ በአግባቡ በመለዋወጥ የልጆቻችሁን የወደፊት እጣ ፈንታ የመወሰን ኃላፊነት በእጃችሁ ነውና ከዚህ አንጻር የምናያቸው አንዳንድ መጠናከር ያለባቸው፣ ልጆች ላይ መሰራት ያለባቸው ስራዎች ስላሉ ወላጆች በዚህ አጋጣሚ ይህንን መልእክት ምናልባት ዛሬ የመጣ ወላጅ እስካሁን ከምናገኘው ወላጅ ሶስት አራት እጥፍ ወላጅ እያየን ያለ ነው። በዚህ ደረጃ ለንግግር እንዲመቸን ምናልባት በምንጠራቸው መድረኮች ላይ detail የተቋሙን ስራዎች ለማቅረብ እና ለመወያየት እንዲረዳ መድረክ ላይ በዚህ አጋጣሚ ብትገኙና ስብሰባዎች ብትሳተፉ እላለሁ። ይህም በዚህ ካልኩኝ እንግዲህ እንደ ተቋም በዚህ ዓመት ቅድም እንደገለጽኩኝ ከፍተኛ ቁጥር ተማሪ ተቀብለን እያስተናገድን ያለ ነው። ስለዚህ እነዚህን ተማሪዎች በዚህ አንድ ዓመት ውስጥ በክፍል ውስጥ በተከታታይ ምዘና በመመዘን ዛሬ ላይ በአመቱ ያመጡትን ውጤት አጠናክረን ለልጆቻችሁ ሰርተፍኬት ለመስጠት ከአንዱ class ወደ ሌላኛው class መሻገራቸውን የምናበስርበት ቀን ነውና በዚህ በአጠቃላይ በነበረን ግምገማ እንደ ፍሪደም ተቋም መንግስት ያስቀመጠው የማለፊያ ነጥብ መሰረት አድርገን ልጆቻችሁን መዝነን ወደ ቀጣዩ ክፍል እንዲያልፉ የሚረዳቸው document ሰርተፍኬት ያዘጋጀን ነው የሚሆነው።
አትመላለሱ አስሬ በዚህ ጋር።
እዚህ ላይ ምናልባት መግለጽ የፈለግኩት እንደ አጠቃላይ የተማሪዎቻችን ውጤትና ያመጡትን ስንገመግም አሁን ባለው ሁኔታ ልጆች ከአንድ ክፍል ወደ ሌላኛው ክፍል ለመሻገር minimum 50% ከተፈተኑ ትምህርት ማስመዝገብ ይጠበቅባቸዋል። ይሄ መጨረሻው ነው። በእኛ ተቋም context ተማሪዎቻችን ከዚህ በታች አምጥቶ አመቱን ያጠናቀቀ ተማሪ የለም ከስድስትና ከስምንት፣ ምክንያቱም ስድስተኛና ስምንተኛ ክፍል ተማሪዎች ክልል አቀፍ ፈተና ተፈትነው ውጤት እየጠበቁ ያሉበት ሁኔታ ነው። ስለዚህ እንደ ተቋም የተቀበልናቸውን ተማሪዎች መንግስት እንደ ሀገር ያስቀመጠው ግብ ከማሳካት አንጻር በ2016 ዓመተ ምህረት ባደረግነው ምዘና ሁሉም ተማሪዎች ይህንን የማለፊያ ነጥብ ያስመዘገቡ መሆኑን በዚሁ አጋጣሚ መግለጽ እወዳለሁ። በከፍተኛ ደረጃ በጣም ውድድር ባለበት መንፈስ ውስጥ አካባቢ ውስጥ ነው ልጆቻችን ያልፉት። ይህም በየክፍሉ ካሉት ተማሪዎች ውስጥ ተማሪዎችን አወዳድረን በዚህ ዓመት የተቋሙ ከፍተኛ ውጤት grade ላይ 98.8 አማካይ ውጤት የተመዘገበበት ሁኔታ ነው ያለውና ይሄ ከፍተኛው ነው። በዚህ ውስጥ range ውስጥ ሌሎቹ ተማሪዎች ያለፉበት ነው ያለው። እንደ አጠቃላይ ግምገማ ግን ከ70% በላይ ተማሪ ከ75% በላይ በማምጣት ወደ ቀጣይ የተሸጋገረበት ሁኔታ ነው የሚያሳየውና ይሄ ምን ያህል ልጆቻችሁ በክፍሉ የተቀመጠው መለኪያ ወይም መመዘኛ በብቃት ሰርተው ወደ ቀጣይ ክፍል እየተሸጋገሩ እንደሆነ ማሳያ ነው። ስለዚህ በዚህ ሂደት ውስጥ ልጆቻችሁ በዚህ ደረጃ ብቃት ላይ እንዲገኙ ላደረጉ መምህራኖች በዚህ አጋጣሚ ከፍ ያለ ሞራል እንዲሰጡልኝ እጠይቃለሁ። በክፍል ውስጥ ከ25 እስከ 35 ተማሪዎችን በአማካይ ይዘን ነው የምንውለው። እንደምታውቁት ወላጆች ልጆች ጋር መዋል በጣም አድካሚ ነው።